ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ እንግዲህ በአሰሪና ሰራተኛ ጉዳዮች አዋጅ ቁጥር 1156 2011 የተዘረዘሩትን አንደኛ የሰራተኞች ግዴታዎች ምንድን ናቸው? ሁለተኛ የአሰሪ ግዴታዎች ምንድን ናቸው? የሚሉትን ከህግ አንፃር በዝርዝር እናያለን ማለት ነው። እንግዲህ ዛሬ የምናየው የመንግስት ድርጅቶችን ሳይሆን የግል ድርጅቶችን በተመለከተ ነው። አዋጁ የዛ ስለሆነ ማለት ነው። እሺ፣ እንግዲህ የሰራተኞች ግዴታዎች በዚህ አዋጅ አንቀጽ 13 ላይ ተዘርዝረው ይገኛሉ። ዋና ዋና የሚባሉት ዋና ግዴታዎችን እናያለን ማለት ነው። እንግዲህ የሰራተኞች ግዴታዎች አንደኛ በስራ ውሉ ላይ የተመለከተውን ስራ ራሱ የመስራት ግዴታ አለበት። እንግዲህ አንድ ሰራተኛ ሲቀጠር ስራውን ራሱ ነው መስራት ያለበት። አሰሪው ካልፈቀደለት በስተቀር ስራውን ራሱ ነው ማከናወን ያለበት። አንዳንድ ጊዜ ምን አለ መሰላችሁ፣ ስራው ከተሰራ ምን ችግር አለው የሚሉ ሰራተኞች አሉ። ነገር ግን አሰሪው ስራው እንዲሰራ የሚፈልገው በቀጠረው ሰራተኛ ሊሆን ይችላል። በጓደኛው ማሰራት አይችልም ማለት ነው። ምክንያቱም ፀባይ ሁሉ አብሮ ይታያል። አሰሪው ይህን ሰራተኛ ብቻ ነው እንጂ ሌላ ሰራተኛ እንዳይሰራበት ሊፈልግ ይችላል። ከብዙ angle ማለት ነው። ስለዚህ ስራውን ራሱ የመስራት ግዴታ አለበት ማለት ነው ሰራተኛው። ሌላው በስራ ውሉና በስራ ደንቡ መሰረት በአሰሪው የሚሰጠውን ትዕዛዞች የመፈጸም ግዴታ አለበት። አንድ ሰራተኛ በህጉ መሰረት ወይም በስምምነታቸው መሰረት አሰሪው የሚሰጠውን ትዕዛዞች የመፈጸም ግዴታ አለበት ማለት ነው። ህጋዊ ትዕዛዞች ማለት ነው። ሁለተኛው ይሄ ነው። ሶስተኛው ለስራው የተሰጠውን መሳሪያዎችና እቃዎች ሁሉ በጥንቃቄ የመጠበቅ ግዴታ አለበት ማለት ነው። ለስራው የተሰጡትን መሳሪያዎች እንዳይሰበሩ፣ እንዳይጠፉ ወይም እንዳይሰረቁ በጥንቃቄ የመያዝ የመጠበቅ ግዴታ አለበት ማለት ነው አንድ ሰራተኛ። ሶስተኛው ይሄ ነው። አራተኛው ለስራ ብቁ በሆነ አእምሮና አካል ሁኔታ ላይ መገኘት አለበት። ሁለት ነገር ነው እዚህ ላይ፣ በስራ ላይ ብቁ በሆነ አካላዊና አእምሯዊ ሁኔታ ላይ ስራ ላይ መገኘት አለበት ማለት ነው። ምን ማለት ነው ይሄ? አካላዊ ስንል ወደ ስራ ሲመጣ በቂ እረፍት አግኝቶ ለስራው አቅም ኖሮት መቅረብ አለበት ማለት ነው። ሌላ ስራዎችን ሲሰራ ውሎ ወይም አድሮ ከደከመ በኋላ ወደ ስራ ቢመጣ ለስራው አካላዊ ብቃት አይኖረውም፣ ስለደከመው ማለት ነው። ስለዚህ በቂ እረፍት አግኝቶ ለስራው ብቁ በሆነ አካላዊ ሁኔታ ላይ መገኘት አለበት ማለት ይሄ ነው ማለት ነው። ሌላው ብቁ በሆነ አእምሯዊ ሁኔታ ማለት ስራ ሲመጣ መጠጥም ሊሆን ይችላል ወይም ማንኛውም አይነት አደንዛዥ እጽ ሊሆን ይችላል። እነዚህን መጠቀም የለበትም ማለት ነው። ስለዚህ ስራ ሲመጣ መስከር ወይም ጠጥቶ መግባት አይቻልም ማለት ነው። ንጹህ አእምሮ ይዞ ወደ ስራ መግባት አለበት ማለት ነው። አራተኛው ይሄ ነው። አምስተኛው በራሱ ህይወትና ጤንነት ላይ አደጋን ሳያስከትል በስራ ቦታ በህይወትና በንብረት ላይ አደጋ ሲደርስ ወይም አስጊ ሁኔታ ሲፈጠር ተገቢውን እርዳታ የመስጠት ግዴታ አለበት ማለት ነው። በስራ ቦታ ላይ ለሚፈጠረው አደጋ ሁሉ ራሱን አደጋ በማይጥል ሁኔታ ላይ ሆኖ እርዳታ የመስጠት ግዴታ አለበት እንጂ ስራውን ብቻ መስራት ሳይሆን በስራ በሚፈጠር አደጋ ላይ ራሱን በማይጎዳ መልኩ እርዳታ ማድረግ አለበት፣ አደጋውን ለመቀልበስ ማለት ነው። አምስተኛው ይሄ ነው። ስድስተኛው ራሱንም ሆነ የስራ ባልደረቦቹን አደጋ ላይ የሚጥል ወይም ለድርጅቱን ጥቅም የሚነካ ሁኔታ ሲያጋጥም ወዲያውኑ ላሰሪው ማስታወቅ አለበት ማለት ነው። እንደዚህ አይነት ችግር ሲገጥም እሱ የሚወስደው እርምጃ እንዳለ ሆኖ ራሱን ሳይጎዳ አደጋውን ለመከላከል አሁን ያልናቸው እንደተጠበቀ ሆኖ ወዲያውኑ ላሰሪው ማመልከት አለበት ማለት ነው። እንዲያውቀው ማድረግ አለበት ማለት ነው። አሰሪው በተሻለ ሁኔታ ይሄን አደጋ መከላከል ይችል ይሆናል። ስለዚህ ወዲያውኑ ላሰሪው ማሳወቅ አለበት ማለት ነው። የመጨረሻውና ሰባተኛው የዚህን አዋጅ ድንጋጌዎች፣ ስምምነቶች፣ የስራ የህብረት ደንቦች ወይም በህግ መሰረት የሚተላለፉ መመሪያዎችንና ትዕዛዞችን የማክበር ግዴታ አለበት። ስለዚህ በአጭሩ ምን ማለት ነው? አንድ ሰራተኛ ህጎችንና ደንቦችን መመሪያዎችን የማክበር ግዴታ አለበት ማለት ነው። እንግዲህ ይሄ ነው የሰራተኞች ግዴታ። ቀጥሎ እንግዲህ የአሰሪዎችን ግዴታ እንይ። እንግዲህ በዚህ አዋጅ አሁን በጠቀስኩት አንቀጽ 12 ላይ ደግሞ የአሰሪ ግዴታዎች ተዘርዝረው ይገኛሉ። ከነዚህም መካከል አንደኛው ምንድነው? እንግዲህ ስራ የመስጠት ነው። ስራ የመስጠት ግዴታ አለበት ማለት ነው አንድ አሰሪ። ሌላው በስምምነታቸው ሰራተኛው ራሱ መሳሪያዎችን እንዲያቀርቡ ካልተዋዋሉ በስተቀር ለስራ የሚያስፈልጉ ማንኛውም አይነት መሳሪያዎችን የማቅረብ ግዴታ አለበት ማለት ነው። ስለዚህ አንደኛው ግዴታው ምንድነው? ያሰሪ ስራና የስራ እቃዎችን የማቅረብ ግዴታ አለበት ማለት ነው። አንደኛው ይሄ ነው። ሁለተኛ ደሞዝና ሌሎች ክፍያዎችን የመክፈል ግዴታ አለበት። አንድ አሰሪ ደሞዝ የመክፈል ወይም ሌላ ጥቅማ ጥቅሞች ይኖራሉ በስምምነታቸው መሰረት ወይም በህግ መሰረት ደሞዝና ሌሎች ክፍያዎችን በሰአቱ የመክፈል ግዴታ አለበት ማለት ነው። ሶስተኛው ሰራተኛው በጽሁፍ ሲያመለክት ከደሞዙ በመቀነስ ወደ ሰራተኞች ማህበር የባንክ ሂሳብ ማስገባት አለበት፣ ቁጠባ ማለት ነው። እንግዲህ ሰራተኛው የሰራተኞች ማህበር የሚባል አለ። ከዛ የሰራተኞች ማህበር አባል ሊሆን ይችላል ሰራተኛው። ስለዚህ ለዚህ ለአባልነት መዋጮ ወራዊ ሊሆን ይችላል፣ ሳምንታዊ ሊሆን ይችላል። ብቻ እንደ ስምምነቱ አባል ከሆነና በጽሁፍ ነው እንግዲህ በጽሁፍ ከደሞዝ እየተቀነሰ ለዚህ ለማህበሩ ገቢ ይሁንልኝ ካለ ከደሞዙ እየቀነሰ ወደ ሰራተኞች ማህበር የባንክ ሂሳብ ሊያስገባለት ይገባል ማለት ነው። ሶስተኛው ይሄ ነው። አራተኛው ለሰራተኛው የሚገባውን ሰብአዊ ክብር የመጠበቅ ግዴታ አለበት። አንድ አሰሪ የሰራተኛውን ሰብአዊ ክብር መንካት የለበትም። ሰብአዊ ክብሩን መጠበቅ አለበት ማለት ነው። አምስተኛው ከስራው ጋር በተያያዘ የሰራተኛውን ደህንነትና ጤንነት ለመጠበቅ አስፈላጊ የሆኑ እርምጃዎችን የመውሰድ ግዴታ አለበት። ከስራው ጋር የተያያዘ ለሰራተኛው ደህንነት ወይም ጤንነት አስጊ የሆኑ ነገሮች ሊኖሩ ይችላሉ። እነዚህን ማስተካከል አለበት። ለምሳሌ አንዳንድ ድርጅቶች ላይ ምን አለ መሰላችሁ? እንደው አንዱን እናንሳና ሽንት ቤት አለ። ለምሳሌ የሰራተኛ ሽንት ቤት ስለሆነ ብቻ በደንብ ያልተሰራ በእንጨት አድርገው ይሰሩትና እንጨቱም ዝናብ ምናምን ይመታዋል፣ ይበሰብሳል። ከዛም በኋላ ይህ እንጨት ይደረመሳል እና ሰራተኞች እዛው ይሰጥማሉ ማለት ነው። ስለዚህ ይህ በጣም serious የሆነ በጣም ሊታይ የሚገባው ነገር ነው ማለት ነው። ስለዚህ እንደዚህ አይነት ነገሮች እንዳይኖሩ በደንብ ማየት አለበት፣ እርምጃዎችን መውሰድ አለበት፣ አስጊ የሆኑ ነገሮችን ሁሉ ማስተካከል አለበት። ምክንያቱም ተጠያቂነት ስላለው ነው። አሁን ግዴታዎችን ዘርዝረናል። ግዴታዎችን ያልተወጣ ምን ይሆናል? እንደ አስፈላጊነቱ በወንጀልም ሆነ በፍትሐብሔር ይጠየቃል ማለት ነው። ስለዚህ እነዚህን እርምጃዎች መውሰድ አለበት ማለት ነው። አምስተኛው ይሄ ነው ግዴታው። ስድስተኛው የሰራተኛው ጤንነት እንዲመረመር በሕግ ወይም አግባብ ባለው አካል ግዴታ በሚሰጥበት ጊዜ ወጪዎችን መቻል አለበት። ሰራተኞች አንዳንዴ በግዴታ እንዲመረመሩ ሊደረግ ይችላል። በተለይ ሰራተኞች የሚሰሩት ከምግብ ጋር የተያያዘ ስለሆነ ለህብረተሰቡ ደህንነት ሲባል ጤንነታቸው መታወቅ አለበት። ስለዚህ ምርመራ በሚደረግ ጊዜ የምርመራ ወጪዎችን አሰሪው የመሸፈን ግዴታ አለበት ማለት ነው። ስድስተኛው ይሄ ነው። ሰባተኛው ስለ ሰራተኛው ዝርዝር ሁኔታዎችን መዝግቦ የመያዝ ግዴታ አለበት። ስለ ሰራተኛው ጤንነት፣ የተወሰደ እረፍት ካለ እረፍቱ፣ በስራ የሚደርስ ጉዳት ካለ የደረሱ ጉዳቶችን እነዚህን ሁሉ መዝግቦ መያዝ አለበት ማለት ነው። ስለሚያስፈልጉ ለማንኛውም አይነት ማስረጃዎች ስለሚያስፈልጉ እነዚህን ማስረጃዎች ስለ ሰራተኛው ምንነት መዝግቦ የመያዝ ግዴታ አለበት። ነገር ግን ስለ ሰራተኛው ጤንነት ስንል HIV ኤድስን አይጨምርም። HIV ኤድስን መዝግቦ መያዝ አይችልም። HIV ኤድስ በጣም ምስጢራዊ ስለሆነ ስለ HIV ኤድስ መዝግቦ መያዝ አይችልም። ሌላ ግን ማንኛውም ስለ ሰራተኛው ጤንነት መዝግቦ መያዝ ይችላል ማለት ነው፣ ከኤችአይቪ ኤድስ ውጭ ያለውን። ሌላው ለሰራተኛው የምስክር ወረቀት የመስጠት ግዴታ አለበት። የስራ ውሉ ሲቋረጥ ወይም ሰራተኛው ሲያመለክት ሰራተኛው ሲሰራው የነበረው የስራ አይነት፣ የአገልግሎት ዘመን፣ ሲከፈለው የነበረው የደሞዝ መጠን ይህን የሚገልጽ የምስክር ወረቀት ያለ ክፍያ ነው የሚሰጠው። ያለ ክፍያ የመስጠት ግዴታ አለበት ማለት ነው። አንዳንድ አሰሪዎች ክፍያ የሚጠይቁ አሉ። ሁሉም አይደለም፣ አልፎ አልፎ አሉ። እንዲሁ አንዳንዴ informally ስንሰማ ማለት ነው። ስለዚህ ያለ ክፍያ እነዚህን ማስረጃዎች መስጠት አለበት። ሲሰጥም ወዲያው ነው፣ ጊዜ መቅጠር ማንገላታት የለበትም። ሲፈልግ ወዲያውኑ እነዚህን ማስረጃዎች የመስጠት ግዴታ አለበት ማለት ነው። ስምንተኛው ይሄ ነው። ዘጠነኛ በዚህ አዋጅ በህብረት ስራ ስምምነቱ፣ በደንቦች፣ በመመሪያዎችን፣ ትዕዛዞችን የማክበር ግዴታ አለበት። ስለዚህ ባጭሩ ህጎችን የማክበር ግዴታ አለበት። ልክ ቅድም ሰራተኛው ማክበር አለበት እንደተባለው አሰሪውም አዋጆችን፣ ደንቦችን፣ መመሪያዎችን፣ ትዕዛዞችን የማክበር ግዴታ አለበት ማለት ነው። ዘጠኛው ይሄ ነው። አስረኛው ሚኒስትሩ እንዲያዙ የሚፈልጋቸው ማስረጃዎች ሁሉ መዝግቦ መያዝ ያስፈልጋል ማለት ነው። ቅድም ካልናቸው ውጭ ሌሎች ማስረጃዎች ሊኖሩ ይችላሉ። ሚኒስትሩ ወይም የስራ ሚኒስትሩ እንዲያዙ የያዛቸውን የሚያስፈልጉ ማስረጃዎችን መዝግቦ የመያዝ ግዴታ አለበት ማለት ነው። በመጨረሻ ላይ በስራ ላይ ያሉ የአስተዳደር ደንቦችን ሰራተኞች እንዲያውቁት የማድረግ፣ እንግዲህ ህጎችን ከሰራተኛው ይልቅ አሰሪው ስለሚሰራው ስራ የወጡ ህጎችን ያውቃል ተብሎ ይገመታል። ስለዚህ እነዚህን አዋጆችን፣ መመሪያዎችን፣ ደንቦችን ወይም ማንኛውም አይነት ህግ ሰራተኞች እንዲያውቁት ማድረግ ያስፈልጋል ማለት ነው። እንግዲህ ውድና የተከበራችሁ የቻናል ተከታታዮች፣ ዛሬ ያቀረብኩላችሁ ቪዲዮ እንግዲህ የሰራተኛው ግዴታ እና የአሰሪው ግዴታ ምንድን ናቸው የሚሉትን ዘርዝሬ በግልጽ አስረድቻለሁ ብዬ አስባለሁ። ፍላጎቱ ካላችሁ እንግዲህ ከዚህ በተቃራኒ የግራ ቀኙን መብታቸውን በሌላ ቪዲዮ አቀርብላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቪዲዮውን subscribe ማድረግ እንዳትረሱ። ሰላም።